ሰላም ሰላም፣ እንዴት ናችሁ? ፊራሊንክ Business Solution ነን። ዛሬ ደግሞ አንድ የ business solution ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ከዚህ በፊት ስለ export document ኦችን ማዘጋጀት፣ እንዴት ኤክስፖርት ማድረግ ይቻላል የሚሉትን፣ በተለይ ደግሞ ቡና ላይ focus አድርጌ ይሰራ ነበረ። እዛ ውስጥ የተጠየቅኩት አብዛኛው ጥያቄ፣ ብዙዎቻችሁም እየደወላችሁ ስትጠይቁኝ የነበረው international customer ኦችን እንዴት ማግኘት እንችላለን የሚሉ ጥያቄዎች ነበሩ። ዛሬ እነዛን እንዴት international customer ኦችን ማግኘት እንደምትችሉ በዚህ ቪዲዮ ይዤላችሁ መጥቻለሁ። Almost ወደ ሰባት point ኦችን አንስተን የምንወያይ ይሆናል። እስከ መጨረሻው ድረስ መከታተላችሁን አይርሱ። ይሄ ቪዲዮ በጣም በጣም የሚጠቅማቸው ብዙ ሰዎች አሉ። ይህም ቪዲዮም share ብታረጉት በጣም ደስተኛ ነኝ። ምክንያቱም ብዙ ሰዎች እንዴት international የሆኑ customer ኦችን ማግኘት እንደሚችሉ አያውቁም። ዛሬም በዚህ ቪዲዮ ሰባት point ኦችን አንስቼ እነግራችኋለሁ። ከሰባቱ point ኦች ምናልባት እርግጠኛ ሆኜ የምነግራችሁ አራቱን እናንተ የምትችሏቸው ናቸው። ይህም ቪዲዮ እስከ መጨረሻው ድረስ ማየታችሁን ደግሞ አይርሱ። እንግዲህ የ export business ሲሰራ ብዙ ጊዜ መጀመሪያ ላይ ሊታሰብ የሚገቡ ሀሳቦች መካከል አንዱ international customer ኦችን ማግኘትና market source ን ማስተካከል ነው። ከነዚህ መካከል ደግሞ በደንብ የሚከብደው international customer ኦችን ማግኘት ነው። Market source ን ስናይ market source almost ከኢትዮጵያ ስለሆነ ብዙ ነገሮችን ኤክስፖርት የምናደርገው፣ ለምሳሌ እንደ ጥራጥሬ እህሎች፣ የተለያዩ የቀንድ ከብቶችም ሊሆኑ ይችላሉ። በጣም ብዙ ቡና ሊሆን ይችላል። የተለያዩ አይነት ነገሮችን ከኢትዮጵያ ወደ ውጭ ኤክስፖርት ስለምታደርጉ market source ማግኘት ያን ያክል ከባድ ላይሆን ይችላል። በተመሳሳይ ግን international customer ኦችን አግኝቶ፣ ታማኝ የሆኑ customer ኦችን አግኝቶ ወደ ውጭ ሀገር እንደ መላክና customer ኦችን እንደ ማግኘት በጣም ከባድ ነገር የለም። መቼም ኤክስፖርት ውስጥ የምትሰሩ፣ ይህንን ቪዲዮ የምታዩ feel ታደርጉኛላችሁ ብዬ አስባለሁ። ከዛሬ 4 ዓመት በፊት የ import ና export business ውስጥ በምገባበት ወቅት ላይ በጣም አዳጋችና በጣም አሰልቺ አድካሚ የነበረው ለእኔ international buyer ኦችን ማግኘት ነበረ። ዛሬ እንግዲህ ሰባቱ ዛሬ የምነግራችሁ እኔ personally figure out ያረኩትና internationally ብዙ ሀገሮች ውስጥ apply የሚደረጉ international customer ኦች የሚገኙባቸውን መንገዶች ናቸው ማለት ነው። ይህም ቪዲዮ እስከ መጨረሻው ድረስ መከታተላችሁን አይርሱ። የመጀመሪያው የምናነሳው ሀሳብ B2B የሚባሉ trade platform ኦች አሉ። B2B ማለት business to business የሆኑ platform ኦች አሉ። ለምሳሌ በቅርብ ጊዜ ውስጥ የመጡ የእንደዚህ አይነት business opportunity ዎችን ይዘው የመጡ B2B የሚባሉ እነዚህ platform ኦች ውስጥ አንደኛው አሊባባ ነው። አሊባባ ላይ እናንተ እንደ ቢዝነስ ራሳችሁን trade ኣችሁን almost እዛ ጋር ካስመዘገባችሁ በኋላ international buyer ኦች አሊባባ ጋር ይመዘገባሉ። በዛ B2B የምትገናኙበት platform ነው። ልክ እንደ አሊባባ ሁሉ ሌሎችም platform ኦች አሉ። በ website መልክ፣ እንደ application መልክ እንደዚህ በጣም international አቅም ያላቸው buyer ኦች የሚገኙበት፣ በዛውም negotiate የምታረጉበት የተለያዩ website ኦች አሉ። ከነሱ መካከል ቅድም እንደነገርኳችሁ አሊባባ አንዱ ነው። ሁለተኛው ደግሞ Trade Key የሚባል አለ። Global Source የሚባሉ አሉ እና Export Hub የሚባሉ እነዚህ platform ኦች አሉ። ከነዚህ መካከል የተወሰኑት free ናቸው። በጣም በትንሽ cost አንዴ register ካረጋችሁ በኋላ፣ እዛ platform ውስጥ ከገባችሁ በኋላ የተለያዩ business ኦችን፣ buyer ኦችን የምታገኙበት፣ የተለያዩ business owner ኦችን approach የምታደርጉበት፣ ራሳችሁን ለ market ኡ promote የምታደርጉበት platform ነው ማለት ነው። ስለዚህ በቀላሉ አሊባባን የማያውቀው የለም። አሊባባ platform ውስጥ በመግባት sign up አድርጋችሁ እዛ የሚጠይቃችሁ requirement ካሟላችሁ በኋላ register አድርጋችሁ ልክ እንደጨረሳችሁ እዛ platform ውስጥ join ታደርጋላችሁ። Join ካደረጋችሁ በኋላ በቀላሉ የእናንተን product የሚፈልጉ client ኦችና buyer ኦችን በቀላሉ ማግኘት ትችላላችሁ። ይሄኛው በጣም shortcut ና ቀላል የሚባለው way ነው። ልክ እንደ አሊባባ ሁሉ Trade Key፣ Global Source፣ Export Hub፣ ሌሎች ሌሎችም አሉ። Almost ቴሌግራም ላይ ልልክላችሁ እችላለሁ link ኦቹን። Contact ማድረጋችሁን አይርሱ። Contact ስታደረጉኝ ግን ይሄ ቪዲዮ ለብዙ ሰዎች እንዲደርስ ይህንን ቪዲዮ like በማድረግ፣ comment ውስጥ የተማራችሁትን ሶስት point ኦችን በማስቀመጥ፣ ከዛ በኋላ ቴሌግራም ስልክ ቁጥር ያለ ቴሌግራም ላይ ብታወሩኝ የእነዚህን platform link ኦቻቸውን ልልክላችሁ እችላለሁ። እማነሳቸውን የሰባቱንም ሀሳቦች ውስጥ ማለት ነው።
ሁለተኛው ሊነሳ የሚገባው international customer ኦች የሚገኙበት፣ international buyer ኦች የሚገኙበት ሁለተኛው ሀሳብ international trade fair ኦችና ኤግዚቢሽኖች ይዘጋጃሉ። ለምሳሌ እነዚህ trade fair ኦች ቻይና ጓንዡ የሚዘጋጀው Canton Fair Trade አንዱ ተጠቃሽ ነው። በዚሁ በተመሳሳይ ደግሞ እንደ ዓለም አቀፍ በ Europe፣ በአሜሪካ፣ በኤዥያ እና በተለያዩ ሀገሮች trade fair ኦች ይዘጋጃሉ። እነዚህ trade fair ኦች ሲዘጋጁ ብዙ client ኦች፣ አቅም ያላቸው፣ potential ያላቸው buyer ኦች፣ seller ኦች የሚገናኙበት ትልቅ platform ኦች ናቸው። እነዚህን attend በማድረግ international buyer ኦችን በቀላሉ attract ማድረግ ትችላላችሁ። ለምሳሌ trade fair ላይ ስትሳተፉ ምናልባት ያላችሁን product እዛ ላይ trade fair ኡ ላይ ይዛችሁ በመቅረብ፣ sample ኦቻችሁን በማሳየት፣ business card ኦቻችሁን በማዘጋጀት፣ ከዛ በኋላ buyer ኦች ሊገዙ የሚፈልጉትን አይነት product ኦች ዞሮ በሚያዩበት ወቅት ላይ እናንተ ደግሞ ሄዳችሁ እነሱን approach በማድረግ፣ አቅማችሁን በማሳየት፣ የእነሱን contact በመቀየር በቀላሉ customer ን ማግኘት ትችላላችሁ። ሌላኛው ደግሞ internationally የሚዘጋጁ ኤግዚቢሽኖች አሉ። ለምሳሌ እኔ personally የማውቀው የ coffee ኤግዚቢሽኖች አሉ። ሌሎችም የጥራጥሬ፣ የእህል፣ ኢትዮጵያ ያው domestically የምታመርታቸው ብዙ ምርቶች አሉ። ብዙ ኤክስፖርት የሚደረጉ ነገሮች አሉ። ጎግል ላይ search እያደረጋችሁ እንደዚህ አይነት ኤግዚቢሽኖችን ከስር ከስር በመከታተል ተመዝግባችሁ እዛ ኤግዚቢሽኖች ላይ መሳተፍ። ለምሳሌ የቡና ኤግዚቢሽኖች የሚዘጋጁባቸውና ታዋቂ ታዋቂ የቡና ኤግዚቢሽኖችን አንስቼ ልለፍ፣ ምናልባት ሰርቼበት ስለማውቅ። በኤሮፓ ሀገራት ላይ የሚዘጋጅ በጣም ትልቅ ኤግዚቢሽን አለ፣ የቡና World of Coffee የሚባል። እዚህ አሁን ኤግዚቢሽን ላይ ብትሳተፉ በጣም ብዙ client ኦችን ማግኘት ትችላላችሁ። በጣም ብዙ buyer ኦችን attract የማድረግ አቅማችሁን ከፍተኛ ማድረግ ትችላላችሁ። ሌላኛው ደግሞ CSA Expo የሚባል በአሜሪካ ሀገር የሚዘጋጅ ትልቅ የቡና ኤግዚቢሽን አለ። እዛ ላይም international የሆኑ buyer ኦች ከኤዥያ፣ ከአውሮፓ፣ ከተለያዩ ሀገራት የሚገኙበት፣ seller ኦችም ተገኝተው product ኣቸውን የሚያስተዋውቁበት፣ ያን ያክል ደግሞ እናንተ ተመዝግባችሁ እዛ ኤግዚቢሽን ላይ ለመሳተፍ የሚከብድ ነገር ያልሆነበት international exhibition አለ። ሌላኛው ደግሞ Gulf of Food የሚባል በኤዥያ አካባቢ ላይ ዱባይ የሚዘጋጅ በጣም ትልቅ የምግብና ምግብ ነክ የሆኑ የሚዘጋጅበት ኤግዚቢሽን አለ። እነዚህ ኤግዚቢሽን ላይ ቡና ይቀርባል፣ እንደዚህ ጥራጥሬ፣ green mango ኦች አይነት product ኦች ይቀርባሉ። እዛ ላይ international የሆኑ potential ያላቸው customer ኦች የሚገኙበት ትልቅ ኤግዚቢሽን ነው ማለት ነው። እዛ ላይም register አድርጋችሁ ራሳችሁን ሄዳችሁ product ኣችሁን ብታቀርቡ የምነግራችሁ በላይ customer ኦችን ማግኘት ትችላላችሁ። ሶስተኛ ደግሞ የምነግራችሁ ምናልባት ተሮችም እርግጠኛ ነኝ ብዙ ይሄ ጉዳይ awareness ላይኖራቸው ይችላል። አሁን ግን የምነግራችሁ ደግሞ እዚሁ ኢትዮጵያ ውስጥ ሆናችሁ international potential customer ኦችን የምታገኙበትን መንገድ ነው የምነግራችሁ። ይሄኛው በጣም simple way ነው። ለምሳሌ ኢትዮጵያ ውስጥ በጣም ብዙ የውጭ ሀገር ኤምባሲዎች አሉ። ከነዛ ኤምባሲዎች ለምሳሌ አሜሪካ ሊሆን ይችላል፣ ጀርመን፣ ጣሊያን፣ ፍራንስ፣ ራሽያ፣ በጣም ብዙ፣ ቻይና፣ ብዙ ኤምባሲዎች አሉ። እነዛ ኤምባሲ ውስጥ Chamber of Commerce የሚባሉ department ኦች አሉ። እዛ ላይ ምን ይደረጋል? ሀገራትን በ diplomatic ባሻገር በ economic የሚያገናኙ Chamber of Commerce department ኦች አሉ። እነዛ ምን ያደርጋሉ? አሁን ለምሳሌ አሜሪካ ያሉ የቡና buyer ኦች contact Chamber of Commerce ኣቸው member ከሆናችሁ በኋላ የቡናም ሊሆን ይችላል፣ የተለያዩ ጥራጥሬም ሊሆን ይችላል። እናንተ ኤክስፖርት የምታደርጉት product importer ኦች ወይንም buyer ኦች contact ኣቸው አድራሻቸው እዛ Chamber of Commerce ላይ register ይሆናል። ብዙ ጊዜ distributor ኦችም ሊሆኑ ይችላሉ፣ buyer ኦችም ሊሆኑ ይችላሉ። So contact ኣቸውን በቀላሉ ከዛ በማግኘት እነሱን approach በማድረግ ያላችሁን product sample ያሉበት ሀገር ድረስ በ express way ኦች አይነት መንገድ በመላክ እነሱን በቀላሉ approach አድርጋችሁ customer ኦችን ማግኘት ትችላላችሁ። ይሄኛው አንደኛውና ግልጽ ቀላል የሆነ customer ኦችን የምታገኙበት መንገድ ነው። እንዴት ነው እነዚህ Chamber of Commerce ላይ register መሆን የምንችለው፣ member መሆን የምንችለው የምትሉ ካላችሁም ስልክ ቁጥሬ አሁንም bio ላይ አለ። ቴሌግራም ላይ ልታወሩኝ ትችላላችሁ። ቴሌግራም ላይ ስትመጡ ግን እባካችሁ በቻላችሁት አቅም ይህንን የ YouTube channel subscribe ማድረጋችሁን፣ share ማድረጋችሁን፣ comment ላይ የተማራችሁትን ሶስት ነገር መጻፋችሁን አይርሱ። የደውል ምልክቷንም መጫናችሁን አይርሱ።
መታችሁ ብታወሩኝ እንዴት member መሆን እንደምትችሉ፣ እንዴት register ማድረግ እንደምትችሉ personally ማውራት እንችላለን ማለት ነው። አራተኛውና በጣም ቀላሉ ቤታችሁ ሆናችሁ international customer ኦችን approach የምታደርጉበት መንገድ ደግሞ social media እና digital marketing ይባላሉ። Social media ምናልባት እንደ ቴሌግራም፣ ኢንስታግራም፣ ፌስቡክ፣ ቲክቶክ እና ዩቲዩብ እና የተለያዩ Google AdSense የሚባሉትን platform ኦችን በመጠቀም product ኣችሁን ወይንም የምታቀርቡትን እነዚህ platform ኦች ላይ፣ social media ላይ approach በማድረግ ቪዲዮዎችን በመስራት ሊሆን ይችላል። የተለያዩ ፖስተሮችና ቢልቦርዶችን በማዘጋጀት ሊሆን ይችላል። Product ኣችሁን ትለቁበትና international buyer ኦችን attract የምታደርጉበት መንገድ ነው። ለምሳሌ ከዚህ ውስጥ ይጠቅማል ብዬ የማስባቸውን ሁለት ሀሳቦች ልስጣችሁ። Social media ላይ እንደሚታወቀው boost የሚባል futuristic የሆኑ የ promotion አይነት መንገድ አለ። ይሄ boost ምን ያደርጋል? ምናልባት ፌስቡክ ላይ፣ ኢንስታግራም ላይ፣ አሁንም ቲክቶክ ላይ ተጀምሯል። ቲክቶክ ላይ፣ ከዛ በኋላ ቴሌግራም ላይ፣ ዋትሳፕ ላይ በትንሽ የዶላር amount ከፍላችሁ ከዛ በኋላ search engine optimization ኣችሁን ካስተካከላችሁ በኋላ international customer ኦች የምትፈልጉባቸው አካባቢዎች ሊኖሩ ይችላሉ። ለምሳሌ አሜሪካ customer ልትፈልጉ ትችላላችሁ፣ Europe ልትፈልጉ ትችላላችሁ፣ ኤዥያ አካባቢ ልትፈልጉ ትችላላችሁ። እዛ አካባቢ location set ካደረጋችሁ በኋላ ያዘጋጃችሁትን ቪዲዮ ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ቢልቦርድ ሊሆን ይችላል፣ ጽሁፍ ሊሆን ይችላል። Product ኣችሁን በሚያሳይ መልኩ boost ታስደርጋላችሁ። Boost ካደረጋችሁት በኋላ international customer ኦቻችሁን attract ማድረግና በቀላሉ ከነሱ ጋር መገናኘት ትችላላችሁ። ሁለተኛው ደግሞ Google AdSense የሚባለው ነው። ይሄ ደግሞ ምናልባት website ኦች ሲጠቀሙ ሊሆን ይችላል፣ ዩቲዩብ ላይ ሊሆን ይችላል፣ የተለያዩ application ኦችም ላይ ሊሆን ይችላል። ከጉግል ጋር directly host የተደረጉ platform ኦች ሊኖሩ ይችላሉ። ምን ይደረጋል እንግዲህ Google AdSense ላይ እናንተ advert በምታደርጉበት ጊዜ በትንሽ ዶላር amount ልክ ቅድም boost ላይ እንደነገርኳችሁ search engine optimization ኣችሁን ካስተካከላችሁ በኋላ፣ location setup ካስተካከላችሁ በኋላ release ይደረጋሉ፣ promote ይደረጋሉ። በዛ ውስጥ international buyer ኦችን እና customer ኦችን በቀላሉ በዚህ አይነት መልኩም ማግኘት ትችላላችሁ ማለት ነው። ይህንንም እንዴት Google AdSense የምትፈልጉ፣ ራሳችሁን promote ማድረግ የምትፈልጉ፣ digital marketing የምትፈልጉ ካላችሁ አሁንም ስልክ ቁጥሬ description ላይ ያለ፣ ማውራታችሁን አይርሱ። ቴሌግራም ላይ ብታወሩኝ በቀላሉ ለእነዚህ ጥያቄዎች መፍትሄ አቅጣጫ ልናቀርብላችሁ እንችላለን፣ digital marketing ንም ጨምሮ። አምስተኛውና ቀላል ነው ብዬ የማስበው international buyer ኦችን approach የምታደርጉበት መንገድ professional የሆነ website ን develop በማድረግ። Professional የሆኑ website ኦች develop ሲሆኑ ምናልባት ውስጡ search engine optimization ን በትክክል ሰዎች international የሆኑ የቡና ሻጮችን ከፈለጉ፣ የጥራጥሬና እህል ነክ የሆኑ ነገሮችን ከፈለጉ፣ ሌሎችን product ኦችን ከፈለጉ የእናንተን product ቀጥታ በተመለከተ መልኩ እዛ website background ላይ search engine optimization በትክክል ተሰርቶ እዛ ላይ ራሳችሁን promote ማድረግ ትችላላችሁ። Website ኣችሁን ጽድት አድርጋችሁ ሰርታችሁ ሰዎች ጎግል ላይ search በሚያደርጉበት ወቅት ላይ ቀጥታ recommendable website ን develop አድርጋችሁ rate አሰጥታችሁ በቀላሉ እንደውም በጣም ብዙ ሺዎች customer ኦችን approach የምታደርጉበት መንገድ። ስድስተኛው ደግሞ እንደሚታወቀው international የሆኑ broker ኦች አሉ። ለምሳሌ እንደ ስታርባክስ አይነት ትላልቅ የቡና ሻጮች አሉ internationally ውጭ ሀገር ላይ፣ ሌሎችም ብዙ ድርጅቶች አሉ። ለነሱ ለምሳሌ ከኢትዮጵያ ሊሆን ይችላል፣ ከኮሎምቢያ፣ ከተለያዩ አይነት ሀገራት customer ኦችን attract በማድረግ መውሰድ የሚሸጡ broker ኦች አሉ፣ ደላላዎች አሉ። እነዚህ ደላላዎችን በቀላሉ ብታገኟቸው ምናልባት customer ሊሰጧችሁ ይችላሉ፣ ወይ ደግሞ የእናንተን product በቀላሉ ከእናንተ ወስደው ለእነሱ customer ማቅረብ ይችላሉ። ይሄኛውንም international broker የምታገኙባቸው መንገዶች አሉ። ለምሳሌ እንደነ social media ላይ ፌስቡክ ላይ community ዎች አሉ፣ ዋትሳፕ ላይ community ዎች አሉ። እነዛ community ዎች ገዢም ሻጭም broker ኦችም የተለያዩ business owner ኦችም community ውስጥ ይገኛሉ። እነዚህ community ውስጥ join በማድረግ website ኦችም አሉ። Product ኣችሁን post በማድረግ እዛ ውስጥ ያሉትን broker ኦችም ገዢዎችንም approach በማድረግ በቀላሉ እዛ ውስጥ ብዙ customer ኦችን ማግኘት ትችላላችሁ። ሌላኛው አንደኛው መንገድ ደግሞ እኔ personally develop ያደረኩት የፊራሊንክ Business Solution Community አለ። እዛ community ውስጥ ደግሞ join ማድረግ የምትፈልጉ ካላችሁ website ነው። በቴሌግራሜ ልታወሩኝ ትችላላችሁ። ስትመጡ ግን አደራ ይህንን የ YouTube channel subscribe፣ ይህን ቪዲዮ share ማድረጋችሁን፣ comment ላይ ሁለት የተማራችሁትን ነገር ጽፋችሁ መምጣታችሁን አይርሱ። ሰባተኛና የመጨረሻ የምነግራችሁ፣ ሌሎችም በጣም ብዙ አሉ። እኔ ሰባት ነው የመረጥኩት ለዚህ ቪዲዮ። ብዙ ማወቅ እንፈልጋለን የምትሉም ካላችሁ ልታወሩኝ ትችላላችሁ። ነገር ግን እስኪ የመጨረሻ ብዬ ያነሳሁትን ሰባተኛውን point ላንሳላችሁና ይህን ቪዲዮ እናገባደው። ሌላም ጥያቄ እንዲሰራላችሁ የምትፈልጉት ርዕሰ ጉዳይ ሀሳቦች ካላችሁ እዚህ comment section መስጫ ላይ ጻፉልኝ። ሌላ ደግሞ ይህንን የ YouTube channel subscribe፣ የደውል ምልክቷን መጫናችሁን አይርሱ። ቤተሰብ መሆናችሁን አይርሱ። Online export directory የሆኑ website ኦች አሉ። ለምሳሌ በቀጥታ እናንተ እዛ register ካረጋችሁ በኋላ ይጠቁሟችኋል። የሆነ ሰው search ሲያረጋችሁ እዛ website ውስጥ ገብቶ የኔ coffee brand ኮፊቾ Coffee ነው እና እዛ ኮፊቾ Coffee ብለው እነሱ እነዚህ አሁን የምነግራችሁ website ላይ ገብተው search በሚያደርጉበት ጊዜ የኔን description detail መረጃዎች የያዘ መረጃ ቀጥታ እዛ search ላደረገው ሰው recommend ያደርጋሉ። እነሱ መካከል አንደኛው ኮምፓስ የሚባለው ነው። ኮምፓስ እንግዲህ directory ነው። ኮምፓስ ውስጥ ራሳችሁን ትመዘግባላችሁ። ቀላል ነው። ብዙ ነገሩ free ነው። ግን አንዳንድ premium የሆኑ ደግሞ የሚያስከፍሉ ክፍያዎች አሉ። እዛ ውስጥ register ካደረጋችሁ በኋላ በቀላሉ customer ኦች ጋር እናንተ recommend ያደርጓችኋል። ሁለተኛው ደግሞ Yellow Pages International ይባላል። ይሄኛውም website ራሳችሁ register ካደረጋችሁ በኋላ ሰዎች እዛ ውስጥ ገብተው search ያደርጓችኋል። Coffee exporter ሲል የእናንተን አሁን እኔ ኮፊቾ ነው፣ ኮፊቾ የሚለው ኮፊቾ coffee exporter from Ethiopia specialized with ሊል ይችላል። ለምሳሌ ሲዳማ coffee grade 2 ይርጋ ጨፌ ምና እኔ ኤክስፖርት ያረኳቸውን እኔ እዛ description ላይ ያስቀመጥኩላቸውን ፎቶዎችም ቪዲዮዎችም document ኦችንም እዛው ፊት ለፊት ላይ recommend ያደርጋል ማለት ነው። ሶስተኛው ደግሞ eSource ይባላል። eSource ያው ብዙዎቻችሁ ታውቁታላችሁ። eSource በዚህ ኢንዱስትሪ ብቻ ሳይሆን በተለያዩ ኢንዱስትሪዎች ውስጥ በጣም የሚያገለግል website አይነት ነው። eSource ውስጥ ገብታችሁ አሁንም እዛው register የምታደርጉበት መንገድ አለ። ከዛን ለቀጥታ ለ search ለሚያደርገው ፊት ለፊት እንድትመጡ ይረዳችኋል። ሌላኛው ደግሞ exporters.sg የሚባል website ነው። ይሄም directory ምን ያደርጋል? ለብዙ ሰዎች እናንተ ራሳችሁን promote እና ራሳችሁን register ካስደረጋችሁ በኋላ በቀላሉ ለብዙ ሰዎች እናንተ recommend ያደርጋል ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮም እንደዚህ አይነት የመፍትሄ በቢዝነስ ዘርፉ በጣም አዳጋች የሆኑ ለማወቅ ነገር ግን እኛ ፈልገን ለእናንተ እናቀርባለን። ከእናንተ የሚጠበቀው ቤተሰብ መሆን ብቻ ነው። በተለያዩ የቢዝነስ ዘርፎች ላይ counsel እናደርጋለን። ስልክ ቁጥር ያለ በትክክል ልታወሩኝ ትችላላችሁ። ሌሎችም ብዙ በቢዝነሱ ዘርፍ ያለምንም መነሻ ካፒታል እና በመነሻ ካፒታሎችም የሚነሱ ብዙ የቢዝነስ ሀሳቦችም እዚሁ የ YouTube channel ላይ recommend እናደርጋለን። ቢዝነስ ውስጥ ያላችሁ ደግሞ ከቢዝነሳችሁ ውስጥ ችግር የሚሆኑ ሀሳቦችን ነቅሰን የመፍትሄ አቅጣጫ የምናስቀምጥ ይሆናል። ስለተከታተላችሁኝ አመሰግናለሁ። ፊራሊንክ Business Solution አብሬያችሁ የቆየሁት ፍራኦል ከበደ እባላለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።